ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
አቶ ጌታቸው ረዳ የብርጌድ ንሓመዱ አመራሮች ማነጋገራቸው ተሰማ። የተባበሩት መንግስታት ድርጅት ፈጣን ድጋፍ ሰጪ ኃይሉ በሱዳን ትይዩ መንግስት ለመመስረት ማቀዱን ውድቅ አደረገ። በኢትዮጵያ ከፍተኛ የሰብአዊ ጥሰት ወንጀል እንደሚፈጸም የአሜሪካ ሪፖርት አመለከተ። በሞቃዲሾ አቅራቢያ ከባድ ግጭት መቀስቀሱ ተገለጸ። ሞቃዲሾ ውስጥ ከአፍሪካ መንደር አካባቢ እስከ ታርቢዮንካ ድረስ ከፍተኛ የተኩስ ድምፅ መሰማቱን ነዋሪዎች ገልጿል። ግጭቱ የተቀሰቀሰው ለፕሬዝደንት ሐሰን ሼክ መሐሙድ ታማኝ በሆኑ ኃይሎችና ቤታቸው ለመልቀቅ ፈቃደኛ ባልሆኑ የህብረተሰብ ክፍሎች መካከል መሆኑን የአካባቢው ምንጮች ይገልጻሉ። አከራካሪው መሬት በተራፒካን የሚገኘው የቀድሞ የሆርስድ ወታደራዊ ካምፕ ጭምር ለህዝብ ምክር ቤት አፈ ጉባኤ ለአደን ማዶ መሰጠቱን ተከትሎ ነው ግጭቱ የተቀሰቀሰው። ሶማሊያ ላለፉት 3 አስርተ ዓመታት ከግጭትና ፖለቲካዊ ቀውስ ልትወጣ አልቻለችም። በአሁኑ ወቅት ከአልቃይዳ ግንኙነት እንዳለው የሚነገርለት የአልሸባብ የሽብር ቡድን አብዛኛውን የገጠር አካባቢ እንደተቆጣጠረው ይገለጻል። ከዚህ በተጨማሪ አልሸባብ ከዋና ከተማዋ ሞቃዲሾ በቅርብ ርቀት በሚገኙ ከተሞችም በየቀኑ ጦርነት እያካሄደ እንደሚገኝ ይገለጻል። የራስ ገዢ የሆኑት የሶማሊላንድ፣ ጁባላንድና ፑንትላንድ አስተዳደሮችም ለማዕከላዊ መንግስት የሚታዘዙ አይደለም። ሰሞኑን ኢትዮጵያን በምታዋስነው ጌዶ ግዛት በጁባላንድና ሶማሊያ መንግስት ሰራዊት የተደረገው ጦርነትም የዚህ ማሳያ እንደሆነ ይገለጻል። እንዲሁም በአሁኑ ጊዜ ሶማሊያ እንደ ግብጽ፣ ቱርክ፣ ኤሚሬትስና አሜሪካ ያሉት የውጭ ኃይሎች መፈንጫ ሆና እንደምትገኝ መረጃዎች ያሳያሉ። ይህ ደግሞ ለአፍሪካ ቀንድ ደህንነት ከፍተኛ ስጋት እየፈጠረ መጥቷል። አቶ ጌታቸው ረዳ የኤርትራ ተቃዋሚ ድርጅት ብርጌድ ንሓመዱ ማነጋገራቸው ተሰማ። የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ጌታቸው ረዳ በዋሽንግተን ዲሲ እንደሚገኙ ታውቋል። በኤርትራ ፍትህና ነጻነት ለማረጋገጥ በውጭ ሀገር ሆኖ የሚታገለው ብርጌድ ንሓመዱ የተሰኘው አደረጃጀት አመራር የሆነው በየነ ገብረ እግዚአብሔር በኤክስ ገጹ ባሰራጨው ጽሁፍ ከአቶ ጌታቸው ረዳ በዋሽንግተን ዲሲ ተገናኝተናል፣ በዲፕሎማሲያዊ ትስስራችን ውስጥ ያለውን እድገት ተወያይተናል ብሏል። በተጨማሪም ስለ እቅዶቻችንና በአፍሪካ ቀንድ ላይ ስላለው ተጽዕኖ ጥልቅ ውይይት አድርገናል ብሏል። የኤርትራ ዲሞክራሲ ለአፍሪካ ቀንድና ለመላው ዓለም ዘላቂ ሰላም ያመጣል ሲልም አቶ በየነ ተናግሯል። ለበርካታ ዓመታት በውጭ ሀገር ሆኖ ሲታገል የቆየው ብርጌድ ንሓመዱም በቅርብ ጊዜያት በአዲስ አበባ ጽህፈት ቤት መክፈቱ ይታወሳል። በኢትዮጵያ መንግስት የስልጠና ቦታ እንደተሰጠው አስታውቆ የነበረው ድርጅቱ የኤርትራ ስርዓትን በትጥቅ ትግል ለማስወገድ መወሰኑ አስታውቋል። የኢትዮጵያ መንግስት ከብርጌድ ንሓመዱ በተጨማሪ የኤርትራ ቀይ ባህር አፋር ህዝቦች ግንባርም እንደሚደግፍ ይነገራል። በዚህም አርሳዶ በሚል የሚታወቀው የኤርትራ ቀይ ባህር ህዝቦች ግንባር በአፋር ክልል ሰመራ ከተማ ጽህፈት ቤት መክፈቱ አስታውቋል። አርሳዶ የኤርትራ መንግስትን ለማስወገድ የትጥቅ ትግል እንደሚጀምር ያስታወቀ ሲሆን ከአቶ ጌታቸው ረዳ በሰመራ ውይይት ማድረጉ ይታወሳል። በሌላ በኩል የኤርትራ መንግስትም ከአፋር ክልል ወደ ኤርትራ የገቡ ታጣቂዎችና ሌሎች በኢትዮጵያ ውስጥ የሚገኙ ቡድኖች ድጋፍ እንደሚሰጥ ይታወቃል። የተባበሩት መንግስታት ድርጅት ፈጣን ድጋፍ ሰጪ ኃይል በሱዳን ትይዩ መንግስት ለመመስረት ማቀዱን ውድቅ አደረገም። የተባበሩት መንግስታት የጸጥታው ምክር ቤት የሱዳን ፓራሚሊታሪ ቡድን የሚቆጣጠራቸው አካባቢዎች ተቀናቃኝ መንግስት ለመመስረት ያቀደውን እቅድ ውድቅ በማድረግ እርምጃው የሀገሪቱን የግዛት አንድነት አደጋ ላይ እንደሚጥልና የእርስ በርስ ጦርነትን የበለጠ ሊያባብስ እንደሚችል አስጠንቅቋል። የተባበሩት መንግስታት ለሱዳን ሉዓላዊነት፣ ነጻነትና አንድነት ያለውን የማያወላውል ቁርጠኝነት በማያሻማ መልኩ አረጋግጧል ተብሏል። ሱዳንን ለማዳከም የሚወሰዱ እርምጃዎች የሱዳንን የወደፊት እጣ ፋንታ ብቻ ሳይሆን ሰፊውን የቀጠናው አካባቢ ሰላምና መረጋጋት አደጋ ላይ ይጥላል ሲል መግለጫው አስጠንቅቋል። 15 አባላት ያሉት ምክር ቤቱ እንደገለጸው የፈጣን ድጋፍ ኃይሎች መግለጫ ሀገሪቷን የሚበታትንና ቀድመው የነበረው የከፋ ሰብአዊ ሁኔታን የሚያባብስ ነው ብሏል። የጸጥታው ምክር ቤት በሰላማዊ መንገድ ወደ ዲሞክራሲያዊ ምርጫ የሚመራ ብሔራዊ መንግስት የሚመራ ሽግግር ጀምሮ የተኩስ አቁም ስምምነት ላይ ለመድረስና ጦርነቱን ፖለቲካዊ እልባት ለመስጠት ሁኔታዎችን ለመፍጠር ሁሉ ወገኖች የሚያደርጉትን ውይይት እንደገና መጀመር ነው ሲል በድጋሚ ገልጿል። የጸጥታው ምክር ቤት በሰላማዊ መንገድ ወደ ዲሞክራሲያዊ ምርጫ ብሔራዊ መንግስት የሚመራው ሽግግር ጀምሮ ዘላቂ የተኩስ አቁም ስምምነት ላይ ለመድረስና ጦርነቱን ፖለቲካዊ እልባት ለመስጠት ሁኔታዎችን ለመፍጠር ሁለቱ ወገኖች የሚያደርጉትን ውይይት እንደገና መጀመር ነው ሲል በድጋሚ ገልጿል። የምክር ቤቱ አባላት ረሃብና ከፍተኛ የምግብ ዋስትና እጦት የማስፋፋት አደጋ በተጋረጠበት ኤልፋሻር ታጣቂ ቡድኑ ከበባ እንዲያነሳ ባለፈው ዓመት ያጸደቁትን ውሳኔው አስታውሷል። በተከበበችው ከተማ ላይ የአርኤስኤፍ ጥቃት እንደገና መጀመሩን በመግለጽ በጣም ያሳስባል ብሏል። በአፋር ክልል 2.8 ሚሊዮን ዓመት ዕድሜ ያለው ቅሪተ አካል መገኘቱ ተገለጸ። በአፋር ክልል ልዩ ስሙ ሌዲ ገራሩ በተባለ የፓሊዮ አንትሮፖሎጂ የጥናት ስፍራ 2.8 ሚሊዮን ዓመት የሚጠጋ ዕድሜ ያለው የሰው ልጅን አመጣጥ አስረጅ የሆነ አዲስ የአውስትራሎፒቲክስ ዝርያና የሆሞ ቅሪተ አካል መገኘቱ ተገልጿል። ዩኒቨርሲቲ የሳይንቲስቶችና የተመራማሪዎች ቡድን ባደረጉት ምርምር የሰው ቅሪተ አካሉን ማግኘታቸው የተገለጸ ሲሆን፣ ግኝቱን ለማብሰር በቅርስ ባለስልጣናት አዳራሽ በትናንትናው ዕለት ጋዜጣዊ መግለጫ ሰጥቷል። በመርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ግኝቱ ኢትዮጵያ የሰው ዘር መገኛ መሆኗን ይበልጥ የሚያጠናክርና በዘርፉ ያሉትን ቀደምትነት የሚያረጋግጥ ውጤት ነው ብሏል። ባለስልጣኑ ከአሪዞና ስቴት ዩኒቨርሲቲ ጋር በጋራ በመሆን የተለያዩ ጥናቶች ሲያከናውን መቆየቱና በቀጣይም ተጨማሪ ጥናቶችን እንደሚያከናውን ገልጿል። የጥናቱ ቡድን በአካባቢ ባደረገው ምርምር 13 ጥርሶችን ያገኘ ሲሆን፣ ከዚህ ቀደም የሰው ልጅ ቅሪተ አካል የተገኘበት አካባቢ ላይ ቅሪተ አካሉ መገኘቱ ተመልክቷል። ግኝቱ በታዋቂው የሳይንስና ምርምር መጽሔት ኔቸር ላይ የታተመ ሲሆን፣ ቅሪተ አካሉ ተጨማሪ ምርምሮች ተደርጎበት ስያሜ እንደሚሰጠው ተገልጿል። በኢትዮጵያ ከፍተኛ የሰብአዊ ጥሰት ወንጀል እንደሚፈጸም የአሜሪካ ሪፖርት አመለከተ። ዓመታዊ የአሜሪካ የሰብአዊ መብቶች አያያዝ ሪፖርት በኢትዮጵያ ከሕግ ውጭ ግድያዎች፣ ማሰቃየት፣ የጅምላ እስራት መፈጸማቸው አመልክቷል። የአሜሪካ የውጭ ጉዳይ መስሪያ ቤት ይፋ ባደረገው የ2024 የኢትዮጵያ የሰብአዊ መብቶች አያያዝ ሪፖርት በተለያዩ የኢትዮጵያ ክፍሎች በመካሄድ ላይ ባሉ ግጭቶች በመንግስትና መንግስታዊ ባልሆኑ አካላት መጠነ ሰፊ የመብት ጥሰቶች መፈጸማቸው ገልጿል። ሪፖርቱ በምዕራብ ትግራይ በአማራ ሚሊሻዎችና አጋሮቻቸው በርካታ የሲቪሎች ግድያ፣ በጅምላ መፈናቀል፣ የዘር ማጽዳት፣ በሴቶችና ልጃገረዶች ላይ የሚፈጸሙ አስገድዶ መደፈርና ሌሎች ጥቃቶች፣ ዝርፊያና የንብረት ውድመት መፈጸማቸውን ጠቅሷል። በተጨማሪም በአማራና ኦሮሚያ ክልሎች እንዲሁም በሌሎች አካባቢዎች በሲቪሎችና በመንግስት ባለስልጣናት ላይ መጠነ ሰፊ ከህግ ውጭ ግድያዎች መፈጸማቸው ገልጿል። ለእነዚህ ድርጊቶች የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችን ተጠያቂ አድርጓል። በሪፖርቱ መሰረት በአፋር፣ አማራ፣ ኦሮሚያ፣ ጋምቤላና ሶማሌ ክልሎች የሚገኙ የሚሊሻ ቡድኖች በሲቪሎች ላይ ጥቃትና ግድያ በመፈጸም በሺዎች የሚቆጠሩ ሰዎችን አፈናቅሏል ተብሏል። በተጨማሪም በአማራና ኦሮሚያ ክልሎች እንዲሁም ትግራይን ጨምሮ በሌሎች የሀገሪቱ ክፍሎች በግጭት አውደ ውስጥ በርካታ ሰዎች ያለ ፍርድ በትዕዛዝ መገደላቸው ሪፖርቱ ገልጿል። በአማራ ታጣቂ ኃይሎች ስር በሚገኘው የትግራይ ምዕራባዊ ዞን እስካሁን የዘር ማጽዳት ወንጀል እየተፈጸመ እንደሆነም ጠቁሟል። ኢትዮጵያ የተቀበሩ ጸረ ሰው ፈንጂዎችን ለማስወገድ የጊዜ ገደቡ ለአራተኛ ጊዜ እንዲራዘምላት ጥያቄ አቀረበች። በጄኔቫ የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በኢትዮጵያ በተለያዩ አካባቢዎች በጦርነት ወቅት ተቀብረው የቀሩ የጸረ ሰው ፈንጂ ቅሪቶችን ለማስወገድ የተቀመጠው የጊዜ ገደብ ለአራተኛ ጊዜ እንዲራዘም ጥያቄ አቀረበ። እንደ አውሮፓውያን አቆጣጠር በ2004 ኢትዮጵያ ያጸደቀችውና የኦታዋ ስምምነትን በመባል የሚታወቀውን እንደ አውሮፓውያን አቆጣጠር በ1997 የጸደቀውን የጸረ ሰው ፈንጂዎችን ጥቅም፣ ምርት፣ ግብይትና ክምችትን ለማስወገድና ለማገድ የወጣ ስምምነት መፈረሟ ይታወሳል። ኢትዮጵያ በስምምነቱ አንቀጽ 5 መሰረት በየትኛውም የሀገሪቱ አካባቢዎች ያሉ ጸረ ሰው ፈንጂዎችን ማስወገድ ወይም መወገዳቸውን ለማረጋገጥ የሚያስችሉ እርምጃዎችን የመውሰድ ግዴታ እንዳለባት ተደንግጓል። የተቀበሩ ፈንጂዎችን ለማስወገድ መጀመሪያ እንደ አውሮፓውያን አቆጣጠር እስከ 2015፣ ሁለተኛ እንደ አውሮፓውያን አቆጣጠር እስከ ግንቦት 2020፣ ሶስተኛ፣ እስከ ታህሳስ 2025 ድረስ ለማስወገድ ቃል ገብታ ነበር። ይሁን እንጂ በጄኔቫ ለሚገኘው የጸረ ሰው ፈንጂ ክልከላ ስምምነት አፈጻጸም ድጋፍ ክፍል የተላከው ባለ 75 ገጽ የይራዘምልኝ ጥያቄ ሰነድ የጸጥታ ችግር፣ የሀብት እጥረትና የሰው አቅም ውስንነት እቅዱን እንዳይሳካ ማድረጉን አብራርቷል። እንደ አውሮፓውያን አቆጣጠር ነሐሴ 7 ቀን 2025 የተጻፈው ሰነድ እንደሚያመለክተው በኢትዮጵያ ለ90 ዓመታት በነበሩት ግጭቶች ሰፋ ያሉ ጸረ ሰው ፈንጂዎችና የጦር መሳሪያ ቅሪቶች መሬት ውስጥ እንዳሉ አመልክቷል። ኢትዮጵያ ከ6 ዓመታት በፊት ባቀረበችው ሰነድ ላይ 105 ሺህ ሄክታር መሬት የሚሸፍኑ 261 ጸረ ሰው ፈንጂዎች ተቀብሮ እንደሚገኙ፣ ከእነዚህ ውስጥ 99% በሶማሊያ ክልል ይገኛል ብሏል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።